ከሚያዝያ 23 2011 ስምምነት በኋላ ወሃቢዮቹ የነበራቸው ፍላጎትና ህልም የኢትዮጵያ ሙስሊም በእኛ ስር ገብቶ ተኛ ስንል እናስተኛዋለን፣ ተነስ ስንለው እናስነሳዋለን የሚል ሀሳብ ይዘው ነበረ ሲጓዙ የነበሩት። እና የመጨረሻ ደንቆሮ አስተሳሰባቸውን የምታውቀው ለውጥ ሲመጣ እስልምና የሚለወጥ ማለት ነውር እኮ ነው። ገብቶሃል? እስልምና የዛሬ 1400 ዓመት በፊት ቁርአኑ ወርዶ በቃ የተዘጋ ነገር ነው። ነቢ ሰለላሁ ዐለይሂ ወሰለም ሐዲሳቸውን አስቀምጠው፣ ኢጅማዑ ዑለሞች አስቀምጠው፣ ቅያሱ ተቀምጦ በዚህ መሰረት ትሄዳለህ እንጂ ከዛ በኋላ ዓለም ሲቀየር እኛ የምንቀየር የሚባል ነገር የለም። ራስህን ነፍስህን በመቀየር ላይ ትለፋለህ። ያ ምንም ሸክ የለውም። ግን መንግስት ስለተቀየረ መጅሊስ ይቀየር፣ መንግስት ስለተቀየረ ኢማሞች ይቀየሩ የሚባል ነገር የለም። ምክንያቱም ያም ኢማም መጣ ይሄም ኢማም መጣ የሚያስተምረው ቁርአን ነው፣ ሐዲስ ነው፣ ሌላ ነገር የለም። ስለዚህ እስልምና ሁሌ ለውጥን ይፈልጋል። ለውጥን ግን ነፍስህ ላይ ራስህ ላይ። እኛ ተሰውፍ የሚባለው መንገድ ራሳችንን እንቀይር፣ ከመጥፎነት ወጥተን ጥሩ እንሁን፣ ከቀልብ በሽታ እንዳን፣ ቀልብ ላይ ኸይረን ነገር እናስቀምጥ የሚለውን አስተሳሰብ ስለያዘ ወደ ጀነት መንገድ ስለሚወስድህ ነው የአስተሳሰብ ገዝቶን እየሄድንበት ያለ ነው። እኛንም ደግሞ ስለዚህ እንዲህ አይነት እንትኖችን ይዘው ነበር። ያንን ሂደት ደግሞ አስተሳሰባቸውን ለመርጨት የሚረዳቸው ደግሞ ምንድነው? መስጂዶችን መቆጣጠር ነው። እያንዳንዱን መስጂድ ስትይዝ ምዕመኑን ማህበረሰብ ታገኛለህ። ያ ምዕመኑ ማህበረሰብ መስጂድ በመጣ ቁጥር አንተ ደግሞ የምትፈልገውን ነገር ጭንቅላቱ ላይ እየዘራህ እየዘራህ ከዛ በኋላ ለፖለቲካህም ይሁን ለዘርህም ይሁን ለአንድ ጎን ሙስሊሙን ማህበረሰብ ታሰልፈዋለህ ማለት ነው። ይሄ ታቅዶለት ነበረ። የመጀመሪያ ዑለሞቻችንና አዲስ አበባ ሙስሊም ወጣት ማህበር በመሰባሰብ ይህንን ነገር ተቃውሞታል። ልክ እነ ኡስታዝ ሐሰን ታጁ እንዲሁም እነ ሼክ ቃሲም ሌሎቹ መሻይኾች ጨምሮ እነ ሼክ መሐመድ ሰብዩን ጨምሮ ሀሳቡ no ልክ አይደለም የምትሄዱበት አካሄድ ብሎ ዲን መመራት ያለበት በዑለማ ነው፣ ይሄ ነው እስልምናው ብሎ አስቀምጠዋሉ። እነሱ ባስቀመጡት መሰረት እነሱ ልክ እንዳልሆኑ እየተናገርንም ነው፣ እየሰራንም ነው። አሁንም ይቀጥላል ያ ሂደት ማለት ነው። እና ከዛን ጊዜ በኋላ የመጡ ችግሮች ናቸው ተጠራቅሞ ተጠራቅሞ እየተገፋፋ እየተገፋፋ አሁን አንዋር መስጂድ ላይ የመጣው ችግር። ምክንያቱም መስጂዶች መነጣጠቅ ተጀምረዋል። አላቅም እኔ እንጃ አሁን መስቀል አደባባይ ኢድ አደባባይ ተብሎ ቢሰየም ወሃብያው ይሰደው ሱፍያው ይሰደው አይገባኝም እንዴት እንደሆነ ባላውቀው ማለት ነው። እና ያኔ የመጣው ይሄ ጭቅጭቆቹ ችግሮቹ ተገፍተው አሁን አንዋር መስጂድ ላይ የመጣ ችግር አለ። ያ ችግር ምንድን ነው? ቅድም እንዳልኩ የበላይ እንሆናለን የሚል ሀሳብ ነበረ። ሰዎቹ እኛም እየተቃረንናቸው ስንመጣ ስንመጣ እቺ የበላይነት ሀገርን እንደፈለግኩን ሙስሊሙን ማህበረሰብ ማንቀሳቀስ የሚለው ነገር ህልም እንደሆነ ቅዠት እንደሆነ ገባቸው። ገብቶሃል? ያ ነገር ሲገባቸው ያንን ነገር ከማሰብ ደግሞ ወረዱና ያንን ነገር የምናስጠብቀው ደግሞ ወይ በገንዘብ ነው ወይ በተለያየ ነገር ነው። ሱልጣን አማን እንዳለው ማለት ነው። እኛ ገንዘብ አለን፣ በገንዘባችን እንደፈለግን እናደርጋለን፣ እናሳስራለን፣ እናስገድላለን አይነት ነገር እንዳለው ማለት ነው። እንደዛ አይነት እሳቤ ውስጥ ገቡ። ያም ተሞከረ፣ ብዙ ተኬደበት። በየመስጂዱም የእኛም ሰው ሲታሰር ሲፈታ ምናምን። ምክንያቱም በዚህ ሰዓት እውነት ለመናገር አንድ ሙስሊም ሰው ታስሬ ያለው ብለህ ማውራት ያሳፍራል። ያው እነሱ ስላጨመላለቁት ማለት ነው። ታስሬ ተገርፌ ምናምን እንዲህ የሚል እንትን ስላላቸው ብዙ ጊዜ አንተ እንደዛ ልትል ይከብድሃል። ግን እንደነሱ ረጅም ዓመት ባይሆንም ጀማዓችንን የማስበርገግ የሆነ የማስፈራራት እንደዚህ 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 አይነት ነገሮች ብዙ ተሞከሩ። ያም አልሰራም። ያ ሳይሰራ ሲቀር የመጨረሻ ሀሳብህ ማፊያ ነው የምትሆነው። በቃ መጨረሻ ላይ የምትሆነው ማፊያ ነው። በቃ አጥፍቶ ወደ መጥፋት ደረጃ ነው የምትደርሰው። ህልምህን ሁሉ ስታጣ ወደ ጸብ ሀሳብ ነው የምታደርገው። እና መሐመድ አባተ ከመጅሊስ ወጥቶ በየመንደሩ ዱርዬ እያሰባሰበ ያው ለጸብ በሰሞኑን እርግጠኛ ነኝ ይሄ መንግስት ጨረታ ያወጣውንም ፌሮ ሱፍያ ለመደብደብ ሳይጫረቱም አይቀሩም። እንዲህ አይነት አባዜ ውስጥ ገብቷል። አሁን እሱም ፍልውሃ የተመቱ ልጆች በእንደዚህ አይነት አማካኝነት ነው። እና ከዛ ከመጅሊስ ስራ ወጥቶ በየመንደሩ እየሄዱ እንዲህ እንዲህ አይነት ሰዎችን በማደራጅ የጉልበት አይነት አካሄድ ውስጥ ነው አሁን አንዋር ሄዶ ሄዶ የመጣው። እና በአጠቃላይ አንዋር መስጂድ፣ በኒ መስጂድ ከሚያዝያ 23 በኋላ ለወሃብያ ምቾት ያልሰጡ መስጂዶች ናቸው። አንቀበልም፣ ባሪያ አንሆንም፣ እኛ አዋቂዎች ነን፣ እዚህ ማውራት ከፈለጋችሁ መንጋችሁ ላይ ሄዳችሁ አውሩ እንጂ እኛ ጋር አንቀበልም የሚል ሀሳብ ስለያዙ እነሱን በተለያየ መንገድ የማጠልሸት፣ የመሳደብ፣ እንዲህ ናቸው እንዲህ ናቸው የማለት አይነት እንትን ውስጥ ገቡ። ግን አንዋር መስጂድም በኒ መስጂድ የምታየው በተጨባጭ በተግባር አይደለም። አንዋር መስጂድ ብታይ ወጣቶቹ ለሌላ መስጂድ አርአያ የሚሆንን ስራ እየሰሩ ነው ያሉት። አሁን ያለው መጅሊስም በፊት ያለው መጅሊስም ያልሰራውን ስራ አንዋር መስጂድ የሚያክል ቅርስን፣ ያ ትልቁን መስጂድ በሀገራችን ደረጃ ብሎ በአፍሪካም ደረጃ የሚታወቀውን መስጂድ ከ30 ሚሊዮን ብር በላይ ማህበረሰቡን በመቀስቀስ፣ ባለሀብቶችን በማሰባሰብ፣ አይነ ሌቂን እንደ ዋሃብያ መስጂድ ልሰራ ነው፣ ዩኒቨርሲቲ ልገነባ ነው፣ ሀብላችሁን አምጡ ሴቶች፣ የኒካ እንትናችሁን መህራችሁን ጭምር አምጡ እያሉ የሆነ ቦታ ወስዶ አልደበቁም ወይ ሄዶ ከዚህ በፊት ይሄ የኢትዮጵያ ብር ነው ይላል እርዳታ ሲመጣለት፣ ከዛ ለ20 ለ40 ይከፋፈሉታል። ልክ እነዚህም ይሄ የሙስሊሙ ብር ነው ብሎ ለራሳቸው እንደዛ አይነት ነገር አልሰሩም። አይነ ሌቂን እያየህ የምትማርበት፣ እያየህ ደስ የሚልህ፣ ምክንያቱም በቃ አብዛኛው ሰደቀቱ ጃሪያ ነው። ሽንት ቤቱ፣ ውሃው ምናምን የሆነ ነገር ምናምን እያደረጉ በዚህ ደረጃ ባለሀብቶቹ ሞራላቸው ተነሳስቶ ይሄንን ሰርተዋል።
እዚህ ጋር ጥያቄ በዛው እንድታብራራት ነው፣ አንድ ላይ እንድታስባት። ኢድ ላይ የአንዋር መስጂድ ፕሮጀክት ተብሎ ወጥቷል ብያለሁ እና ይሄን የሚያህል 30 ሚሊዮን ብር የሚያህል ወጪ ተወጥቶ አሁንም ደግሞ የሴቶች መስጂድ እድሳቱ ሊያልቅ አካባቢ ነው ያለው። እንዲሁም ደግሞ በዛ በኩል መድረሳ ምናምን የተባለው አይነት ይሄ ምንድን ነው ሁለተኛ ሰላት ሲሰገድበት የውጭው እሱም እድሳት ተጀምሯል እና ይሄን ሁላ ያህል ወጪ ወጥቶበት ኢድ ላይ ፕሮጀክቱን መጅሊስ እንዲህ ሊያደርገው ነው ብሎ ሀሳቡን ይዞት መጥቷል። የወጣቱን ልፋት ታዲያ ለምንድን ነው ማባከን የተፈለገው? ማለት አልሰሩም ለመባል ነው ወይስ ምንድን ነው? እዚህ ሂደቱ ላይ ካለ እስኪ የተወሰነ
አዎ፣ ያው ጉዳዩን credit ላለመስጠት፣ የሄዱበትን አንዋር መስጂድ ወጣቶች የሰሩትን ስራ መና ለማስቀረት፣ ሰው ጋራ ተቀባይነት እንዳይኖራቸው የበለጠ ነገር ይዞ መምጣታቸው ነው በእነሱ ቤት። እሱም ህጋዊ ያልሆነ አሰራር እሱም ራሱ ማለት ነው። ምክር ቤቱ መክሮ ዲዛይኑን አሰርቶ ቃለ ጉባኤ ምናምን ነገር ሰርቶ የመጣ አይደለም። ከውጭ አንድ ግለሰብ ይዞት የመጣውን ዲዛይኑ ምክር ቤቱ የሚያውቀው ጉዳይ የለም። የሱፊያ ተወካዮችን አናግረናል፣ በደንብ ያውቁት። ያ ሰውዬ ዲዛይኑን እሺ ብር እንክፈልና ዲዛይኑን የኛ እናድርግ ብለው የሱፊያ ተወካዮች እንኳን ሲጠይቁ አብሽሩ ችግር የለም ገብቶሃል፣ አብሽሩ ችግር የለም ብለው ነው አለባብሰው ነገሩን ኢድ ላይ ያ የተሰበሰበውን ህዝብ tension መስረቂያ ነው። ከዛ ይሄንን ስታይ ይሄ የተሰራው ዲዛይኑን ስታይ እቺ የተሰራችው እኮ ምንም አይደለችም የሚለውን አስተሳሰብ ሰው ጋራ እንትን ለማድረግ እንጂ ሀቂቀተን ለመስጂዱ በሀቂቃ ታስቦ አይመስልም። አሁንም ይሄንን ትግበራ ሲያደርጉ የነበሩ ሰዎች እየታየ እየተፈጸመ ያለው ነገር ይሄ ነው። ገብቶሃል? ወጥቶ ወጥቶ እየፈነዳ ያለው ነገር ይሄ ነው እና በጥቅሉ ያኔም የታሰበው ጉዳይ ይሄ ነው እና ተመሳሳይ ነገር ደግሞ በእኔ መስጂድም ላይ እንደዚህ ያለ እንደዚህ አይነት ነገሮች አሉ። ሁለቱ መስጂዶች ላይ በተለይ የሚነሱ ጉዳዮች አሉ። ለምን ወጣቱ እንደሌላው መስጂድ ሳይሆን ጠንካራ ሆኖ ጠንካራ ስራ እየሰራ ስለሆነ ማለት ነው። ሰብስቦ ኪሱ የሚከት ሳይሆን ሰብስቦ መድረሳ የሚከፍት፣ ሰብስቦ ለኡስታዞች የሚከፍል እንዲህ አይነት ወጣት ነው ያለው። ያንን ስላለ መስጂዶችን በመቆጣጠር የገበያ ማዕከል በማድረግ ብር ማግኘት ይፈልጋል። ሂድ አንተ ዋሃብያ ፍልውሃ ይረብሻል፣ ስልጤ መስጂድ ይረብሻል፣ የሆኑ የሆኑ መስጂዶች እያንዳንዱ ዑመር 26 ይረብሻል። ሱቅ በደረቴ ካለው ትልቅ ሱቅ እኮ አይደለም መስጂዱ፣ ሱቅ በደረቴ የሚባለውን የሚያስቆም ቦታ ካለው መጥቶ ይጫረቷል። ቀንጂ ናቸው። እያንዳንዱ ከ business angle የሚታይ ነው። ቢዝነስ ጥሩ ነው፣ ለመስጂዱ ያለማል፣ ለመስጂዱ ይጠቅማል። እየሆነ ያለው ግን ያ አይደለም፣ ሌላ ነው እየተደረገ ያለው። ገብቶሃል? እየተደረገ ያለው ሌላ ነው። ግን መስጂዱ አዎ ሱቅ ሊኖረው ይገባል፣ ለመስጂዱ የሚሆን ገቢ። እያንዳንዱ መስጂድ ሱቅ ያላቸው መስጂዶች ሲለምን ነው የምታየው አብዛኛው ማለት ነው። ትክክል ነው። መስጂዶች በልመና ከሚተዳደሩ ራሳቸውን መቻላቸው ጥሩ ነው። ቀስዱ ግን ያ አይደለም፣ ሀሳቡ ሌላ ነው። እና በዚህ አጋጣሚ ብዙ ጊዜ እነዚህ ሁለቱ መስጂዶች ላይ የሚደረጉት ችግሮች ይህንን አይነት ነገር ለመፈጸም ስለሆነ ወጣቶቹም ደግሞ በቀላሉ እንትን አድርገህ የምትጠላቸው አይነት ሰዎች አይደሉም። አንደኛ የኢማን ጥንካሬ ያላቸው፣ ሁለተኛ ሙስተግኒ ናቸው። ሁሉም ከኪሱ አውጥቶ የሚያደርግ እንጂ ተቀባይ የለም። ወሃብያ የሚረታ ተቀባይ ሲኖር ነው። ጉቦ የሚባል ነገር አለ ውስጣቸው። የመስጂድ ኮሚቴ መሆን ኢማምም ሁሉንም በል ጉቦ በመስጠት ዱዓ ያስቆማሉ። ገብቷል። ይሄ እኮ አስቆምኩ አይባልም። ልክ እንደ ሌሎች እምነት ነው። ሌሎች እምነት ለአንተ ዘይት ሰጥተው ሊያከፍሩህ እንደሚፈልጉ ሁሉ እነዚህኞቹ ለአንተ ዘይት ሰጥተው መውሊድ አትሂድ፣ ለአንተ ዘይት ሰጥተው ከሰላት በኋላ ዱዓ አታድርግ ለኢማሙ፣ እንዲህ አይነት አካሄዶች ይሄ የትም የሚሄድ ነገር አይደለም፣ የሚያዋጣም አይደለም።
ወደ አስተምህሮቱ እንመጣበታለን እና ሰሞኑን ከተያያዘው የአንዋር መስጂድ ሰሞኑን የተያዘ ረብሻ እየተከሰተ ነው እና ያው የረብሻው ምክንያት ምን እንደሆነ የበለጠ በዛው ታብራራልናለህ። ቅዳሜ ቀን ጠዋት አካባቢ ነው። ቅዳሜ ዕለት የሱፍያው ተወካይ ባልተሰበሰበበት ሁኔታ የሰለፍያው ተወካይ ተሰብስቦ መጅሊስ ውስጥ፣ ከዛ በኋላ ሰኞ ዕለት አንዋር መስጂድ ላይ ሜዳው ላይ ቂራአት የመጀመርና ረብሻ የማስነሳት ሰውም የተደበደቡም ልጆች እንዳሉ እየተነገረ ነው። እና ስለዚህ ጉዳይ ምን ትላለህ? መረጃውስ ምንድን ነው? ማለት እየሄደ ያለበት አሁን ያለበት ሁኔታስ ምን ይመስላል? እስኪ።
ወላሂ ያው ይህንን ጉዳይ በደንብ ማየት ያለብን ይሄ ኒፋቅ ሰራኢር አለ፣ ይሄ የቀልብ የውስጥ ንፍቅና አለ። እነ አብደላህ ኢብን ኡበይ ኢብን ሰሉል ረኢሰል ሙናፊቂን የነበረው ያው ሲመራ የነበረው ሙናፊቆችን እሱ ነበር። እና ያን ያው አላህ በቁርአን አጋልጧቸው ካፊር መሆናቸውን በኢዕቲቃድ ደረጃ ኩፍር ላይ መውደቃቸውን ያው አላህ በቁርአን ገልጿል ለነቢያችን ዓለይሂ ሰላቱ ወሰላም። ይሄ ኒፋቅ ደግሞ አመልይ የምንለው አለ፣ የትግበራ ደግሞ ኒፋቅ አለ። ምንም እንኳን ኩፍር ውስጥ ባትገባም ግን ይተገብሩታል ይሄንን ነገር። እና ብዙ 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 ወሃብያዎች የምትላቸው እዚህ ነገር ላይ ወድቀዋል። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ኢዛ ሐደሰ ከዘበ ብለዋል። የንፍቅና ምልክት ብሎ ሲጠቅሱ የተናገረ ጊዜ ይዋሻል፣ ገብቷል፣ ይዋሻል። እና ሀጂ ሱልጣን አማን እኔን ዋሽተውኛል፣ ሌላ ማስረጃ አያስፈልግም። ገብቷል። ሽጉጥ ይዘው መጡ ከተባሉት አንዱ እኔ ነኝ። ፔጃቸው ላይ ለጥፈዋል። ገብቷል። አላህ ያሳይ። ፔጃቸው ላይ ለጥፈዋል። እኛ ገብተን ጠይቀነዋል። ፔጃችን ላይ ለጥፈ ስታበቃ እኛ ገብተን ስናፋጠው አይ እናንተን እኮ ለማለት አይደለም፣ እዚህ ሊሰግዱ የመጡ ነጋዴዎች ነበሩ ብሎ ነው በዚህ የዘጋው ነገር ነው። ከዚህ በኋላ እኛ ይህንን ካናገርነው በኋላ ግን የዙም ስብሰባ ላይ ውጭ ያሉ ዳያስፖራዎችም አንድ ላይ ሲሰባሰቡ እቺን ነገር አንስቷታል፣ አይቼዋለሁ ቪዲዮን ማለት ነው። መስጊድ ይዘው እየገቡ መስጊድ ሽጉጥ ይዘው ማነው መጅሊስ ሽጉጥ ይዘው ገብቶ ነበረ። በሱልጣን አማን ኢንካር አላደረገም፣ አላወገዘም። ገብቷል። እዚህ ጋራ አዎ ከማህበረሰብ ጋር አንተን ለማጣላት ይዘውብኝ መጥተዋሉ እያለ ለማህበረሰቡ ይነግራል። አንተ ደግሞ ሀቂቃው ያ አይደለም ብለህ ስታናግረው እኮ ልክ ናችሁ፣ እንደዚህ እንደዚህ እኮ ናቸው፣ ይዋሻሉ ሲናገሩ። አብረህ ያደረግከውን ስብሰባ ውጪ ሲወጡ ይክዳሉ። ኢዛ ቱዕሚነ ኻነ፣ ያመንከው ጊዜ ደግሞ ይከዳሃል ነው ሁለተኛው ምልክት። ይሄ በትዳር ከሃዲ ናቸው። በተግባር ይሄ በስራ በአመል ብትሄድ እንዲህ አይነት ጠቢዓ ነው ያላቸው። ወኢዛ ኻሰመ ፈጀረ፣ የተከራከረህ ጊዜ ደግሞ ድርቅ ይላል። የተከራከረህ ጊዜ ድርቅ ይላል ብለው ነቢ ሰለላሁ ዐለይሂ ወሰለም እነዚህን ምልክቶች ማለት ነው ጠቅሰዋል። ወፊ ሪዋየቲ በሌላ አራተኛም ብለው የጠቀሱት አለ። በጥቅሉ ይሄ አመልይ የሚለው ነገር አለ እነሱ ጋር መካድ፣ መዋሸት፣ ይሄ ድርቅናው ምናምን የሚባሉት ነገሮች ታያቸዋለህ በግልጽ ማለት ነው። በዛሂር የምታያቸው ጉዳዮች ናቸው። ስለዚህ እንዲህ አይነት ነገሮች ብዙም እንዲያድርጉ አላደረግኩም የሚለው ብዙም ሊያስገርም አይገባም ልልህ ፈልጌ ነው። እና ይሄ ነው ጉዳዩ፣ የውሸት ጉዳይ ነው። እና በጥቅሉ እነዚህም ሰዎች መጥተው ሐዲስ ልንናገር ተከለከልን ነው፣ ቁርአን ልንናገር ተከለከልን ነው። እኛ ደግሞ እያልን ያለነው የምትናገሩት ቁርአንና ሐዲስ አይደለም፣ የምትናገሩት ስሜታችሁን ነው፣ የምትናገሩት ፍላጎታችሁን ነው፣ የምትናገሩት መዝሃባችሁን ነው። ስለዚህ በእናንተ መዝሃብ አናምንም እኛ፣ አትጫኑን፣ አንፈልግም ነው። ይሄን ለምሳሌ አየር ጤና መስጊድ ሄጄ እኔ አሽዓሪያ ማቱሪድያን ብሰብክ አንገቴ ይቀነጠሳል እዛ መስጂድ። ግልጽ እኮ ነው። ይሄ ተገድዬ ነው የምወጣው። ምክንያቱም አሽዓሪያ ማቱሪድያ ካፊር ነው፣ ለይሰ አህለ ሱነት ወልጀማዓ ብለው ነው የሚያወሩት እነዚህ ሰዎች። ገብተዋል። ግን ነገሪቷን በምን ይሸፍኗታል? ቁርአን ሐዲስ ተከለከልን ብለው ነው የሚያወሩት። ትናንት ይሄ እዛ አንዋር በረብሻው ሲሰብክ የነበረው አንድ ዳኢ የእነሱ ጀማ ሀጂ ዙል መካን ቄስ ነው በእሱ አትስገዱ እያለ ሲሳደብ ይሄ ታሪክ ነው ያውቀው። ዛሬ ደግሞ መጥቶ ሀጂ ዙል መካ ዳዕዋ ባረጉበት መስጂድ እያለ ነው የሚያወራው። ሰውን እንትን ስሜት ለመስረቅ ለመቀስቀስ ማለት ነው። ስለዚህ ነገሩ የቁርአንና የሐዲስ አይደለም። ይሄ ግልጽ ነው። የቁርአንና የሐዲስ አይደለም። ቅድም እንዳልነው የቁርአንና የሐዲስ አለመሆኑ ደግሞ ቅድም እንዳልነው በእኛ በኩል ዝግጁ ነን፣ ፊት ለፊት ማውጣት ይቻላል። መድረክ ተይዞ አይደለም፣ እዛ ስር መደበቅ አይቻልም። ተራውን ሰው ለማምታታት ነው። ምክንያቱም ሁሉም ሰው ቁርአንና ሐዲስ ዳዕዋ ተከለከለ ሲባል እኔም ይሰማኛል እማላቅ ከሆነ ማለት ነው። ግን ሐቂቃው ያ አይደለም። ኸዋሪጆች እኮ ሰይድና ዓልይን ሰይድና ዑስማንን ቁርአንና ሐዲስ ነው የምንከተለው ብለው እሱን ገለው ጀነት መግባት እኮ ይፈልጋሉ። እሳቢያቸው እኮ እንደዚህ ነበረ። እናንተ የተሳሳተ መንገድ ላይ ነው ያላችሁት፣ ቁርአኑ ሐዲሱ ይሄ ነው። ነቢ ሰለላሁ ዐለይሂ ወሰለም ጀነት የመሰከሩለት እንዴ ሰይድና ዑስማን እንኳን እኔ አይደለሁም መላኢካ 20 ያደርግለታል ብሎ ያሉት ሰሃባ ገድሎ ጀነት የሚመኝ ሰው ነበረ። እስላም ሆኖ ሙስሊም ሆኖ ማለት ነው። እነዚህ ኸዋሪጅ የምንላቸው ሰይድና አልይንም ልክ የገደሉት እነሱ ናቸው። እና እነዚህ ሰይድና አልይን ገድለው ቁርአንና ሐዲስ ነው የሚከተሉት ብለን እንቀበል ይቸግራል። ገብተዋል። አሁን የዳሎቻው ምናምን የተባለው በኋላ ላይ እናነሳዋለን። ሀከዛ ሰውየው ሄዶ አያቱን በጦር አንገቷን የወጋው ቁርአንና ሐዲስ ብሎ እኮ ሌላ እኮ አይደለም ብሎ ነው። እዚህ ማህበረሰብ ህዝብ መንቃት ካለበት መንቃት አለበት። إن جاءكم فاسق بنبإ فتبينوا፣ ሸሪዓው ይሄ ነው። አንድ ፋሲቅ ሰው የሆነ ነገር ይዞ ከመጣ ቀርበህ ልታወራ ስለዛ ነገር በደንብ ልታውቅ ይገባል። አንተ ቢዝነስ መስራት ብትፈልግ በጣም የምታምነው ሰው ጋር ሄደህ ስለ ቢዝነስ ብታወራው ጡማኒን አይሰጥህም። ገንዘብ ይባክናል ብለህ ታስባለህ። ሌላ 3 4 5 ሰው ጋር ትሄዳለህ። ሸሪዓ ግን ሲሆን ሰው ያቀላል። ይህ አይደለም መሆን ያለበት። ስለዚህ ማንም ይታማ፣ ማንም ችግር ውስጥ ይውደቅ፣ ማንም መጥፎ ነገር ውስጥ ይውደቅ፣ ከሁለት ጆሮ መስማት አለብን። إنا أنزلنا إليك الكتاب፣ አላህ እንግዲህ ለነቢዩ ዓለይሂ ሰላም እኛ ቁርአንን ያወረድነው ወደ አንተ በሐቅ በዓድል በፍትህ እንድትፈርድ ነው። ይሄ ቁርአን የወረደው ሰበቡ ይላሉ መዲና ውስጥ አንድ ሙስሊም ስርቆት ይፈጽማል። ስርቆት ይፈጽምና ለአንድ ሙስሊም ወንድሙ ያንን የሰረቀውን ይሰጠውና ይሄ የጦር መከላከያ ነው የሰረቀው ይሰጠውና ያኛው ሙስሊም ደግሞ ሄዶ የሁዳ ቤት ያስቀምጠዋል። ለምንድን ነው የሁዳው ቤት ያስቀመጠው? እሱ ሰረቀ ለማስባል ነው። ወሬው ኢንቲሻ ይሆናል፣ ይሰራጫል። የጠፋበት ሰው ይመጣል። ሲመጣ አንድ ሰው የዚህን አተር ተከትሎ ነበረ ሄዶ የሁዳው ቤት የሚያስቀምጥ። ከዛ ይሄ የሁዳ ምንም አልሰረቀም፣ ግን ሙስሊሙ ሰርቆ እዛ ሄዶ ያስቀመጠው። ከዛ ያንን ካደረገ በኋላ እቃው እሱ ቤት ተገኘ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ጋራ ወሬው መጣ እና ይሄ ሰሃባ ነው፣ ያ የሁዳ ነው። ተመልከት ልዩነቱ ማለት ነው። ያ ነብዩን ኢንካር ያደርጋል፣ ይሄ በነብዩ ያምናል፣ ይሰግዳል፣ ይጾማል። ጉዳዩ አጀንዳው ነብዩ ጋር ሲመጣ ነቢ ሰለላሁ ዐለይሂ ወሰለም ወህይ ያልመጣላቸውም ጉዳዩን ወደ ሙስሊሙ ትክክልነት ወሰዱት።
ወደዛ ነገር ሲሄዱ إنا أنزلنا إليك الكتاب፣ እኛ ቁርአንን ወደ አንተ ያወረድነው በእውነት بالحق በትክክል ያወረድነው لتحكم بين الناس በሰዎች መካከል በዓድል በሐቅ በፍትሃዊነት ልትፈርድ ነው ብሎ አላህ ይህንን አላቸው። ከዛ የዚህ የሙስሊሙ ሰውዬ መስረቁ በማስረጃ ተገኘ ማለት ነው። ሙስሊሙ ይሄ ሙስሊም ሸሽቶ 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 መጨረሻ ላይ ምክንያቱም ከተያዘ እጁ ይቆረጣል። ሸሽቶ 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 መካ ይገባል። መካ ገብቶ ወልዒያዙ ቢላህ ሙርተድ ሆኖ ነው የሞተው። ሰሃባ ነው እንግዲህ። እና ይሄ ሐሺየቱ ሳዊ የሚል የተፍሲር ኪታብ አለ። እዛ ላይ ያለ ታሪኩ እዛ ላይ ማየት ይቻላል። እና በጥቅሉ ተመልከተውን ፍትሃዊነትን ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም የሁዳ ሰሃባ ግን መጨረሻ ላይ ቁርአኑ በሐቅ ፍረድ ብሎ አላቸውና ሐቁ የይሁዳው። ስለዚህ አላህ አንተ ጋራ ሙስሊምም ሁን ምንም ሁን እሱ ባስቀመጠው በሐቅ መንገድ ካልሄድ ጉዳይ የለውም እኮ። ጀለቢያ ስላለበስክ አይደለም ጉዳዩ፣ ወይ የሆነ ጺም ስላሳደግክ አይደለም ጉዳዩ። ጉዳዩ የልብ ጉዳይ ነው፣ የቀልብ ጉዳይ ነው። ገብቶሃል? ያ ካልሆነ ዋጋ የለውም። ስለዚህ አሁንም ብዙ ይሄ እንትን አንዳንድ መመሳሰል የተፈጠረባቸው ሰዎች በዚህ እንዴት ይከለከላል ምናምን የሚሉ ሰዎች እኛ ሙስተዒድ ነን ጉዳዩ ለማውራት፣ ማንም ይሁን ማንም በቂ መልስ ለመስጠት ሙስተዒድ ነን የሚያናግረን ካለ። ስለዚህ ሸሪዓው የሚሄደው በዚህ ነው እንጂ በግልብ ስሜት ዝም ብለህ አንተ ሰው ላይ በምትጭነው እየተጫንክ መሄድ የለብህም። አንጫንም ስላለን ነው ሰዎች እኛን እየጠሉ ያሉት። አንጫንም ስላለን ነው ሰዎች ዝም ብለው እነሱን በተቃረንክ ቁጥር የሚሰድቡት።
ራሱ ስራ አስፈጻሚውም ይሁን ምክትል ስራ አስፈጻሚውም ስራ አስኪያጁም ይሁን እያንዳንዱ የሚወጣውን ነገር ተማክረው በሹራ መሆን አለበት። ይሄንን ማንም ማህበረሰብ ያውቀዋል። አሁን ይሄ ረብሻ አንዱ መነሻው ምክንያት ያው ሀዲስ አልተናገርም ቁርአን አላወራንም በሚል ነው አንዋር መስጂድ ላይ ረብሻ እየተነሳ ያለው። እና ከመጅሊስ የወጣ ደብዳቤ አለ ታህሳስ 6 አራተኛ ወር ላይ በ2014 በአሁን ማለት ነው። የሼህ ሱልጣን አማን ፊርማ አለበት፣ ማህተም አለበት። ያው ማህተባቸው ቲተራቸው ተቀምጦበት ስለ መማር ማስተማር በሚል ሂደት ነው ለአንዋር መስጂድ የወጣው። በፊት ከነበረበት አንጻር አንድ ላይ የመማር ማስተማሩ ሂደት ይሄድ የሚል ያለ ምክክር በገዛ ፈቃዳቸው ደብዳቤ አውጥተዋል። ይሄን ሲሆን ምክትል ስራ አስፈጻሚ ወይም የሱፍያ ተወካይ ሆነው የገቡት ሻአሊ ይሄንን ደብዳቤ አያውቁም። ይሄ ደብዳቤ እንደወጣ ይሄ ደብዳቤ በግላቸው የሚያደርጉት ነገርና አንድ መስጂድ ላይ ደግሞ እያንዳንዱ መስጂድ ላይ ኢማም አለ፣ የሚያስተምር ሰው አለ። ሂደቱ በእንደዛ መልኩ ነው እየሄደ ያለው። ልክ አሁን ቅድም እንዳልከው አየር ጤና፣ ቤተል፣ ሁሉም የየራሳቸውን አቂዳም ይሁን የየራሳቸውን መንገድ ይዘው እየተማሩ ነው ያሉት። ከዚህ በፊትም ሙፍቲ ተናግሯሉ። አንዱ አንዱን ሄደው አይረብሽ አይደለም የምታስተምረውን ትምህርት አንተ ባለህበት ቦታ ላይ አስተምር፣ ያው ነገሮች እስኪጸዱና አካሄዶች እስኪስተካከሉ በሚለው ማለት ነው። አሁን ላይ ግን እየሆነ ያለው የሱፍያው ማህበረሰብ እነሱ ያሉበት መስጂድ ላይ አይሄድም። እነሱ ግን ሱፍያው ማህበረሰብ ያለበት መስጂድ ላይ ይመጣሉ። ከዛ ደብዳቤ ይዘው የሚመጡት የአቶ ሱልጣን አማንን ደብዳቤ ይዘው ይመጣሉ። ከዛ በኋላ ይኸው ለማስቀረት ተፈቅዶላል ብለው ከአዲስ አበባ ፖሊስ ኮሚሽን ጋር ደብዳቤውን ይኸው ያስገቡበት ቦታ አለ በዝርዝር። ግን ደብዳቤ ያልደረሳቸው አካሎች አሉ ነው። ምንድነው የተፈለገው ነው? በአንድ ወገን በኩል ብቻ ደብዳቤ የተሰጠ ረብሻ መቀስቀሱ ያስፈለገበት ከዚህ ጀርባ ምን አለ? ሌላ ዓላማ አላቸው ወይ? ወይስ ማስቀራት ብቻ ነው? አሁን መስጂዱ ላይ ሊነሳ የታሰበው ነገር በጣም ከባድ ነገር ነው እያየነው ካለን ሁኔታ እና ምንድን ነው እየተፈጠረ ያለው?
ይሄ የደብዳቤ በተለይ የሀጂ ሱልጣን አማን የደብዳቤ ጉዳይ ከገባ ጀምሮ መጅሊሱ ላይ ፕሬዚዳንት ሆኖ አዲስ አበባ መጅሊስ ላይ ፕሬዚዳንት ሆኖ ከተሾመ ጊዜ አንስቶ እየሰራው ያለ ስራ ነው። በጣም ብዙ ብዙ መስጂድ አንዋር ብቻ ሳይሆን አሁን በቅርቡ የተረበሸው አንዋር ስለሆነ ነው እንጂ ላፍቶ ቢላል መስጂድ ኃይለኛ ረብሻ ተነስቷል። ፍልውሃ ኃይለኛ ረብሻ ተነስቷል። ጠሮ መስጂድ እስከ መተኮስ ደረጃ ደርሷል። እዚህ ስልጤ መስጂድ የሚባል አለ። እነዚህ ብዙ መስጂዶች ተረብሿል። ከመረበሽም አልፎ ደግሞ ብዙ መስጂዶች እንትኑን አስተሳሰብን ለመቀየር አሁን ለመጫን እኮ አስተሳሰብን በግድ ይሄ ቁርአንና ሐዲስ የሚሉ ቅድም እንዳልኩ አስተሳሰብን ለመጫን ነው። አሁን እኔ ሙፍቲ የዛሬ ዓመት ነው የዛሬ 2 ዓመት ረመዳን ላይ ያንን ያሉት ምንድን ነው ትክክለኛ ንግግር ነው። ምክንያቱም አንድነታችንን የምንጠብቀው አንድነታችንን አብሮነታችንን ይዘን የምንሄደው ስንከባበር ነው። ገብቶሃል? ስንከባበር ነው። የምንከባበረው ደግሞ እሳቸው ባሉት መንገድ ነው። ምክንያቱም እኔ መስጂድ መጥተህ አንተ እኔን ልትጭነኝ ስትሞክር እንጣላለን። እኔ እሱ መስጂድ ሄጄ እሱ ላይ የማይፈልገውን ነገር ለመጫን ኺላፍ ማለት ይሄ ነው። በቃ ያንን እነሱ ግን አይደለም የኛ ነው የኛ ነው በቃ እኛን መቀበል አለባችሁ የሚል እሳቤ ነው። ስለዚህ በወሃብይነት ካልተጠመቃችሁ እስላም አትሆኑም፣ ሙስሊም አትሆኑም ነው የእነሱ አባባል። ስለዚህ መስጂዳችን ላይ እየመጡ ያንን የሚያደርጉበት ትልቁ ምክንያት ይሄ ነው። ሱልጣን አማን ወደ 40 ምናምን ይሆናል የሚጽፈው ደብዳቤ 40 ምናምን ይሆናል። እና እውነቱን ውሸቱን እኔ የሚያነብም አይመስለኝም። የሚጎዳና የሚጠቅመውንም እኔ ለይቶ የሚያውቅ አይመስለኝም። እንደ እስልምና ማለት ነው። ይሄ ነገር እኮ ወጥቶ ሊያገዳድል ይችላል። ኋላ ላይ ከንፈር መምጠጥ አይደለም፣ ኋላ ላይ ማዘን አይደለም። ከአንድ leader የሚጠበቀው ፌዴራል መጅሊስ ሁሌ እሱን attack የሚያደርገው የምታደርገው ነገር ያገዳድላል፣ የምታደርገው ነገር ያጣላል። ስለሚያጣላ አንድ መላ እስኪበጅ ድረስ ተው፣ ይህንን ነገር አታድርግ ነው። አያታዙኝም፣ አልፈልጋችሁም እናንተን እያለ ከክልል መጅሊስ ከኦሮሚያ ጋር እየተጻጻፈ ከነሱ ጋር ነው እየሰራ ያለው። እና ቅድም እንዳልኩ ሰዎቹ ብዙ ነገር ተነጥቀዋል። ብዙ ነገር ይህ እውቅናን ስትነጠቅ፣ የበላይነትን ስትነጠቅ፣ በነገራችን ላይ አሁን እምነት የሚባለው ነገር ቢዝነስ ሆኗል፣ ወደዛ ተቀይሯል። በቃ ቫት የለብህ፣ ታክስ የለብህ፣ ግብር የለብህ፣ መንግስት አይፈልግህም። ሰው ጥር ምናምን ደርሶ ይሄ ታህሳስ ላይ እንትኑ ለማወራረድ ምናምን license ኡን ይዞ ብቻውን እያወራ መስጂድ የሚመጣ አለ። እዚህ ግብር ተጭኖበት እነሱ ምን አገባቸው? ገብቶሃል? ረሃብ ነው። ጥሩ መኪና እየነዱ ጥሩ ቤት ላይ እየኖሩ አንዳንዶቹ ትቀናላችሁ በእነሱ ኑሮ፣ በያዙት መኪና፣ በያዙት ቤት። እኔ እንደ ግሌ የእነሱ ሀብት የቃሩን ሀብት ነው ብዬ ነው የምደመድመው። በቃ ቃሩን አላህ ውጦታል አይደል እንዴ? እስከ ምድር እንድትውጡ አድርጓል እኮ። እኔ እንደዛ ነው የማስበው እንጂ ንብረትም ብዬ እንትን የምለው ነገር አይደለም። ግን ማሻአላ እኔ ሁሉም ሰው ያገኝ በአግባብ መንገድ በትክክል መንገድ እንጂ ዑለማን በማነቅ ዑለማን ከሚንበር ላይ በመገፍተር የምታገኘው ብር ብር ነው ወይ ሀብት ነው ብዬ ልመሰክር አልችልም። ስለዚህ በጥቅሉ እዛ መስጂድ ላይ ሁል ጊዜ የተለያዩ መስጂዶች ላይ ይሄንን ችግር የሚያነሱት የኛ የበላይነት መምጣት አለበት፣ ገብቶሃል? የኛ ከፍታ መምጣት አለበት። ሁሉም እኛ በፈሰስንለት በቀደድንለት ቦይ መፍሰስ አለበት። ያ ካልሆነ እስልምና የለም ነው የነሱ ቃኢዳና የነሱ መሰረት ያ ነው። ስለዚህ ዳዕዋው አንተም መስጂድ መጥተው አንተን በአንተ በመስጂድህ ይሰድቡሃል። ሲፈልጉ አንተ መስጂድ ይመጡና አይሰግዱም፣ ቁጭ ይላሉ። አሁን አንድነት ስምምነት ከመጣ በኋላ ማለት ነው። ሲፈልጉ ይሄ የሚባክነው ውሃ እኮ መስጂዱ ላይ በጣም ኢስራፍ ሆኖ ብዙ የውሃ ቆጥሮ የሚመጣበት እነሱ የሚያፈሱት ውሃ ነው። በአንተ ላለመስገድ አዛን ተብሎ ምናምን ውዱ ያደርጋሉ። አንድ ሺህ አንዳንድ ሺህ ጊዜ እንኳን ብታደርግ እኮ ትደርሳለህ። በቃ እንትን ሆን ብሎ የልግመት ስራ እንዲህ እንዲህ አይነት ነገር እየተደረጉ ችግር እየተፈጠሩ ነው። ስለዚህ በእኔ ማታምንብኝ ከሆነ አትመንብኝ፣ እኔም ስራ ያውጣኝ፣ አንተም ስራ ያውጣ። አላህ ጋር ሂሳብ አለ፣ ቀብር የሚባል ነገር አለ። እዛ ነው ኢሕቲሳብ የምናደርገው። አይ እነሱ ደግሞ ደምረው ቀንሰው አባዝተው ሱፊያ የሚባለው ማህበረሰብ የጀሃነም ነው ብለው ፈርጀውታል። ሙሽሪክ።
እዚች ጋር በዛው ጠቅልለህ እንድትጨምርልኝ ነው፣ አንድ ላይ መነሳት ስላለበት። ይሄ አሁን ያልከው ነገር ቂራአቱ የሚያስተምሩት አስተምሮት ራሱ እየተነገረ ነው። ፊርቃ አለው ማለት በቃ አንተ የራስህን ትምህርት እያስተማርክ በመስጂድህ ያንተን ትምህርት ትተው የእኛን ትምህርት ካልተቀበልክ ነው እያልከኝ ያለኸው። በዚህ አስተምሮት ውስጥ ትንሽ የተወሰኑ ግርግሮች እየተፈጠሩም ጭምር ነው። ያው እዚህ የሚያስተምሩትም ተመሳሳይ ሰዎች ሊሆኑ ይችላሉ። አንድ በስልጤ ዞን ሰሞኑን ማህበራዊ ሚዲያ ላይ ሲዘዋወር ያየሁት ዳሎቻ ወረዳ ኩራ ኩሌሳ ቀበሌ አንድ ግለሰብ አያቱን ለሞቱ አሟቶች ዱዓ እንዲደረግላቸው ሰደቃ ሲያስደርጉ ጀባ በማለታቸው ከዘመዶቻቸውና ከአካባቢው ሰው ጋር ቁጭ ብለው ዱዓ እያደረጉ ልጁ ይገባና መድኃኒት ልወስድ ነው በሚል አማካኝነት ሰዎቹን ካስወጣ በኋላ የአባቱን እናት አያትየውን ገድሏቸዋል። አሁን ከገደላቸውም በኋላ ደግሞ አንድ ሁራፋት ወይም ደግሞ አንድ ሙሽሪክ አስወግጃለሁ ብሎ ለጓደኛው ደውሎ ለፖሊስ እጁ እንዲሰጥ አድርጎ እጁን እንደሰጠ እየሰማን ነው። እና እንዴት ነው ነገሩ? ማለት እየሄደበት ያለው አሁን እስልምና እንደዚህ ነው ወይ? እንዴት ነው እስልምና እዝነት ነው ሲጀመር እና ሰው እስከ ማጥፋት ደረጃ የሚያደርስ ሊያውም ሙስሊም ሙስሊም ነው ሙስሊም ነኝ የሚል አካል ሙስሊምን የሚገልበት ይሄ እንዴት ነው በሸሪያው ራሱ?
አሁን ብዙ ጊዜ እነሱ ይሄ ተቅሲሙ ሱላሲያ የሚል ኪታብ አላቸው። መሐመድ አብዱልወሃብ ያዘጋጀው ኪታብ ማለት ነው። እና ኡሉህያ፣ ሩቡብያ እና አስማ ወሲፋት ብለው ተውሂድን በሶስት ከፍለዋሉ። እና ሩቡብያ ላይ አቡ ጀህልም ሩቡብያ ተውሂድ ሩቡብያ ነበረው፣ አቡ ለሀብም ነበራቸው የሚል አቋም አላቸው። እኛ የላቸውም ነው የምንለው፣ ግን ሰፊ አጀንዳ ስለሆነ እንመጣለን ሌላ ጊዜ ላይ ማለት ነው፣ ራሱን የቻለ ማለት ነው። ስለዚህ እናንተም ልክ እንደነ አቡ ጀህል እንደነ አቡ ለሀብ ተውሂድ ሩቡብያ ታምናላችሁ፣ ኡሉህያ ላይ ግን ተውሂድ የላችሁም። ኡሉህያ አላህን ዒባዳ በማድረግ ዙሪያ ላይ እና ሌላ አካላቶችን ትጣራላችሁ። ለምሳሌ እንደ ተወሱል፣ እንደ እስቲጋታ ምናምን። ያ ያው ሀሰን ታጁ አራት ነጥብ አድርጎ ዘግቶታል። ቅድም አንስቼዋለሁ። መጽሐፍ ጽፏል። እስካሁን ድረስ ስድብ እንጂ ለዛች መጽሐፍ ረድ የሰጠ ሰው የለም። ገብቷል። ስድብ እንጂ። እንደገና ኡስታዝ ሀሰን ታጁ ደግሞ ይህንን መጽሐፍ ሲጽፍ እዚህ ያሉትን አነስተኛና ጥቃቅን ትንሽ እውቀት ያላቸው ማለት 10 ገጽ 20 ገጽ ቀርተው በአምስተኛው ገጽ ፈትዋ የሚሰጡ ሰዎችን አይደለም ያናገረው፣ የሞገተው ኢብኑ ተይሚያ ነው የሞገተው። አልባንይ ነው፣ ማየት ይቻላል መጽሐፍ ገብቷል። አልባንይ ማለት ኢብኑ ተይሚያ ማለት የወሃብያ የነፍስ አባት ማለት ነው። ትልቅ position ያላቸው ወሃብያ ላይ እነዚህ ሰዎች ናቸው። ሌላ ሁሉ አሊም አይደለም። ኢብን አልሐጀር እነሱ ጋር አሊም አይደለም። ኢብን አልሐጀር አስቀላኒ፣ ሲዩጢ፣ ሲብኪ የሚባሉ እነዚህ ሁሉ እነ በይሐቂ የሚባሉ ጠበሪ ሰለፍ እኮ ነው። አሁን ጠበሪ ሰለፍ፣ በይሐቂ እነዚህ ሁሉ ሰለፍ ላይ 300 ዓመት ትውልድ ኢማሙ ሻፊ፣ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ አሕመድ ብኑ ሐንበል ሰለፎች ናቸው። እነዚህ ሁሉ 300 ዓመት ትውልድ ላይ ያሉት ይህንንም እንመጣበታለን። እነሱ ሰለፍ ናቸው አይደሉም የሚለውን ወደፊት በዝርዝር እንመጣለን። ነገር ግን በአጠቃላይ ቃዒዳው መሰረቱ ያለው አሁን አንተ ያነሳኸው ላይ ነው። ገብቷል። መጀመሪያ ሙስሊሙን የሚሰግደውን የሚጾመውን በተወሱል በተበሩክ በስቲጋታ ሰበብ ታከፍረዋለህ። ሙርተድ ስታደርገው ያ ሰውዬ ተውበት ካላደረገ ሸሪዓው መግደል ያበቃል። የሸሪዓ ሀገር ከሆነ ማለት ነው። ስለዚህ እነሱ የሸሪዓ ሀገር ይሁን አይሁን ግዴታቸው አይደለም። ገብቷል። እንትኑ ካሪኩለሙ ያስተምሮቱ የተምታታ ስለሆነ አንተን ጀሀነም መጣል ስለሆነ ፍላጎቱ እናትም ትሁን አባትም ይሁን ጓደኛም ይሁን ማንም ይሁን በተሳሳተ እሳቤ አሁን እንደው አላህ ያሳየ ቡና አፈላህ ቡና ጀባ ማለት ምንድን ነው ኩፍሩ? ገብቷል። ምንድን ነው ከእስልምና የሚያወጣው? አላህ ጌታ አይደለም ብለህ ተለፉዝ አድርገሃል። ነቢ ሰለላሁ ዐለይሂ ወሰለም መልእክተኛ አይደሉም ብለህ ተለፉዝ አድርገሃል። እኛ እኮ አላህ እጅ አለው የድ ሐቂቂይ ኢስተዋ ጀለሰ ሐቂቂይ ሀርወላ ዑሰይሚን ሐቂቂይ እያሉ እንኳን አላከፈርንም እኮ። አላህ ሀርወላ ያለ ማለት ይሮጣል እያለን እኮ ነው። ሐቂቂይ ማለት ማዕናውን እጅ አለው ሐቂቂይ ቁጭ ብሏል ሊሆን እንደኔ ሐቂቂ ይሄ እንኳን እየተባለ እዛ ኩፍር መስአላ ላይ መሄድ እንኳን ትፈራለህ። በቃ አላህ እንዳደረገው ያደርገው ብለህ እንኳን ዝም ትላለህ። እና የዚህ ሰውዬ አሁን ይሄ አያቱን የገደለው ሰው የመጀመሪያ አይደለም። ወሃቢያ ሲመጣ እናትን ከመግደል ያልተናነሰ ብዙ ስራ ሰርቷል። እናትህ ላይ ጀበና ፊት መምታት ይሄ በጣም ከባድ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና እያለ ቁርአኑ የዚህ ያክል ደረጃ እኔን ከመገዛት በኋላ ትልቁ መልካምነት ለወላጆች በጎ መዋል ነው እያለ ይህንን ነገር እየተደረገ ብዙ ብዙ ነገሮች ተፈጥረዋል። ያ ነገር የተፈጠረው ምንድን ነው? የአስተምህሮ ካሪኩለም ነው የተሰጣቸው አስተሳሰብ ነው። ገብቶሃል? ያንን ትይዝና እንዳልከው በቃ ሙሽሪክ ገደልኩኝ ብገደልም ሸሂድ ነኝ ብለህ መን ውስጥ ነው የምትገባው፣ መመጻደቅ ውስጥ ነው የምትገባው። እና ይሄ የሆነው ከአስተምህሮ አስተሳሰቡ የመነጨ ነው፣ ሌላ እኮ አይደለም። ስለዚህ አሁንም ተምኪን ነው የሚፈልጉት እነዚህ ሰዎች ማለት ነው። ምቾት የሆነ መጅሊስን በቁጥጥር ውስጥ የበላይነት የሆነ ነገር ሲመጣ ይሄ ነገር ይጀምራል። ኦሮሚያ መጅሊስ ላይ እኮ ሞት እየተፈረደባቸው እኮ ይወጡ አሉ፣ በመጅሊሱ አማካኝነት ማለት ነው። በመጅሊሱ አማካኝነት ወላሂ ሞት እየተፈረደባቸው የሚወጡ አሉ። በተለይ ጉራጌ ከሆንክ ስልጤማ ምናምን ከሆንክ እንደ ባሪያ ነው የምትታየው። ግልጽ ነው። ይሄንን እያደረገ ያለው እነ ሀጂ ኢብራሂም ቱፋ የሚመሩት መጅሊስ ነው። እንግዲህ ያሳየህ ማለት ነው። ኦሮሚያ ላይ ሄደ ጉራጌ ኮሚቴ መሆን አይችልም። የመስጂድ ኮሚቴ ማለት ስልጤ በዚህን ያክል ደረጃ ዲን ተብሎ ነው ግን እንትን እየተደረገ ያለው። ይሄ የአስተምህሮ ችግር ነው። ግን ይሄ የአስተምህሮ ችግር አይበጅም። ገብቷል። ሄዶ ሄዶ ምናልባት ብዙ መጠፋፋቶች ሊመጡ ይችላሉ እንጂ አስተምህሮ የትም ሊደርስ የሚችል ነገር አይደለም። ባጢል ስታየው የሚፋፋ ይመስልሃል። ትንሽ ነገር ሲያገኙ ይበተናል።
ታዲያ ይህንን ሀሳብ የግል አመለካከታቸውን እያስተላለፉ የግል ማንነታቸውን እያንጸባረቁበት፣ ነገር ግን አሁን ላይ እንደምናያቸው እኛ ሙስሊም ነን እያሉ ያው እንግዲህ መጅሊስም ሲገቡ ሱፊ ሰለፊ 50 50 በሚል ነው የገቡትና እሱንም ጭምር ክዳውት እኛ ሙስሊም ነን ይላሉ። ሁሉም ሙስሊም ነው ሙስሊም ነን ካለማ፣ ነገር ግን ራሱን የቻለ አሁን ላይ በአስተምሮት የሚጋጭበት ምክንያት አንዱ መለያው ስለሆነ ነው። እኛ ከእናንተ ጋር አንድ አይደለንም እያሉ ነው። ነገር ግን በአፋቸው ሙስሊም ነን ይላሉ። ይሄ እስከምን ይታያል? የሱፊ ሰለፊስ ጉዳይ የመጣበትን አጠቃላይ በዚሁ ብንጠቀልለው እስኪ።
አዎ፣ ይሄ አሁን በአጠቃላይ እንግዲህ አንተ ላነሳኸው ምናልባት እናታችን የተገደለችው ቡና ጀባ በማለቷ ብቻ ከሆነ አላህ ይርሐማቸው፣ አላህ የጀነት ያደርጋቸው። እኛ ዱዓ እንግዲህ ሙእሚን ለሙእሚን በዱዓ መደጋገፍ አለበት። እሱን ደግሞ አላህ እንግዲህ ሂዳያ ይስጠው። መቼም ያው እንደ ወንጀል ከአላህ ጋር ኢሕቲሳብ ያደርግ። አሁንም አንዋር መስጂድ ያለው ረብሻ በኒ መስጂድም እንደዚህ አይነት አስተምሮ ሌላም መስጂድም አንፈልግም የምንለው እናቶቻችንን አናስገድልም። ገብቶሃል አይደለ? ይሄን አስተምሮ ማህበረሰብ ይዞ እየሄደ ሁሉም እናቱን ሊያርድ፣ እናቱን ሊገል፣ ወንድሙን እንትን ሊያደርግ አንፈልግም። ሰው የተሳሳተ ነገር ላይ ካለ በትክክለኛው መንገድ እንመልሰዋለን እንጂ ሌላ ተአምር ውስጥ አንከትም። ስለዚህ እንዲህ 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 አይነት ነገሮች እንዳይፈጠሩብን መስጂዶቻችንን እንደ አዲስ አበባ ሙስሊም ወጣት ማህበር እንጠብቃለን፣ እንከላከላለን። በዚህ ጉዳይ ላይ ደግሞ እናንተም ሙሽሪክ ናችሁ ብለው ከገደሉንም እንቀበላለን። ለምን የሙሽሪክነት የቀልብ ላብራቶሪ አላህ ጋራ ስለሆነ ማለት ነው። ስለዚህ በዚህ አይነት አካሄድ መቀጠል አይቻልም። አንድነት የሚባለው ነገር እንደነገርኩ ከዋሃብያ ጋር አንድነት ከባድ ነው። ከእናቱ ጋር አንድ ያልሆነ፣ ከሚስቱ ጋር አንድ ያልሆነ፣ ከጎረቤት ጋር አንድ ያልሆነ፣ ከስራ ቦታው ጋር አንድ ያልሆነ፣ ስራ ቦታ ብትሄድ ዋሃብያ ግሩፐኝነት አለበት። እኛ ለሙስሊም ሙስሊም ሙስሊም ይሉሃል። ገንዘብ ሙስሊም ሙስሊም ብለው ይሰበስባሉ። ያንን ገንዘብ ግን ሰብስበው ለሙስሊም ብለው ከሰበሰቡ በኋላ የሚያስመቱት በዛ ገንዘብ ሱፍያውን ነው። ሚዲያ የሚገነቡበት ሱፍያውን ለመስደብ ነው። ሚዲያ ሌላ ሌላ ቦታ ላይ ገንዘባቸውን እያዋሉ የሚያሳድዱት ሱፍያውን ለመግደል ነው። የሚያስፋፉት የራሳቸውን ኪታብ ነው። የሚገነቡት የራሳቸውን መድረሳ ነው። በሙስሊም ስም ተሰብስቦ ማለት ነው። ስለዚህ ሱፍያው ምን አጥፍቶ ነው ገረድ ሆነ፣ ባሪያ ሁን፣ ተሸጥ፣ አገልጋይ ሁን የሚባልበት ምክንያት ምን ታስበው? ይህ አግባብ አይደለም፣ ትክክለኛ አይደለም። አንድነትን የሚጠላ አካል የለም። ግን ከነዚህ ሰዎች ጋር ወላሂ አንድ መሆን ከባድ ነው፣ በጣም ከባድ ነው። በምናየው ማለት ነው። በምታያቸው ተግባሮች በጣም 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 ሩቅ ነው። ስለዚህ አላህ አንድነቱን እንዲያመጣው ዱዓ እናደርጋለን በትክክለኛው መንገድ፣ በሐቁ መንገድ። ነገር ግን መጀመሪያ የአንድነት ነገር ከመነሳቱ በፊት ግን መሰረታዊ ነገሮች መነሳት አለባቸው። ሚያዝያ 23 ስለ አንድነት ሲሰበክ ከመድረክ ሰነዱን ሲያነቡ የነበሩ ሰዎች በየትኛውም በኩል የኩፍር አስተሳሰብ ያላቸው ኪታቦች የሚሆኑ ካሴቶች የሚሆኑ አስተምህሮች የሚሆኑ እነዚህ መጥፋት አለባቸው፣ መቃጠል አለባቸው የሚል ነገር ከመድረክ ተነቧል። ያ አልሆነም። ያ ባልሆነበት ሁኔታ ቀን በቀን እኔን ሊያጠቃ የሚችል አስተምህሮ ማታም ቀንም እየሰበክ እያስተማርክ family ላይ ቤተሰብ ላይ አንድ ወንድምና አንድ ወንድም የተለያየ አስተሳሰብ ይዘው አንተ ሙሽሪክ ነህ አንተ እንዲህ ነህ እየተባባሉ እየኖሩ ምን አይነት አንድነት ነው ልታመጣ የምትችለው? እቺ ባይሆን አንድነት አንድነት የሚባለው ነገር እነ እንትና እኮ አሳቢ ናቸው ለሙስሊሙ እነሱ በጣም ይሰራሉ የሚባለዋን credit ለማግኘት፣ ምክንያቱም ሰዎቹ ጭብጨባ ወደ ጀሃነም የሚነዳቸውን ጭብጨባም ካገኙ ያንን ጭብጨባ ከመግዛት ወደኋላ አይሉም። ስለዚህ እነዚህ ይሄ የአንድነት ጉዳይ ላይ እንዴት ነው ከእናቱን ከሚበላ አካል ጋር እንዴት ነው አንድ የምትሆነው? ይሄ ለአቅል ይከብዳል። ሁለተኛ ነገር ደግሞ እነዚህ ሰዎች ዘር ውስጥ ገብተዋል፣ ዘረኞች ሆነዋል። ምናልባት በአሁኑ ሰዓት ስለ ዘረኝነት ማንሳት ሊከብድ ይችላል። በዘርም እየተቧድነው እየደረሱ ካሉ ችግሮች angle፣ ነገር ግን ይሄ ሸሪዓችን አይደለም፣ ገብቷል። አስተምሮአችን አይደለም። በዘር ከተኬደ ሰይድና ቢላል ባሪያ ነበረ፣ ሀበሻ ነበረ። መካ ሄዶ ከቁረይሾች በላይ ሆኖ ሙአዚነ ረሱል የተባለው ሙአዚነ ረሱል ሰለላሁ ዐለይሂ ወሰለም የተባለው በተቅዋው ነው፣ በልቡ ነው። በዘር ቢሆን ግን አናሳ ነበር። ገብቷል። ሰይድና ቢላል የመካ ትልልቅ የቁረይሽ ትልልቅ ሰዎች የሚባሉት እነ ሰይድና አቡበክር ሲዲቅ እነ ሰይድና ዓሊ ቢገፉት እኛ እንደ ሀበሻ ምን ይሰማን ነበር? አንተም እኔም ሁላችንም አውሮፓው ዓለም ላይ አሜሪካ ላይ ስንሄድ ሙስሊሙ ማህበረሰብ ከሀበሻ ነው የመጣ ነው ስንል ሰው ጭንቅላቱ ላይ የሚስለው ቢላልን ነው፣ ነጃሽይን ነው። እኛም አንገታችንን ቀና አድርገን የምንናገረው በዘራቸው ሳይሆን ተቅዋቸው ነው፣ አላህን መፍራታቸው ነው ዓለም ላይ ከፍ ያደረጋቸው ያስከበራቸው ማለት ነው። ነገር ግን አሁን ይህንን ቆሻሻን የሆነን ነገር እስልምና ላይ ገብቷል። ሁለት ነገር ላስቀምጥልህና ንግግሬ ልጨርስ። ሱልጣን አማን በግልጽ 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 ለመንግስት አካል መጅሊሱን አማራዎች በዚህ ቋንቋ ማለት ነው ወረውታል ነው ያለው። ወላሂ ነው የምልህ። ሱልጣን አማን ምን ማለት ነው ይሄ? ገብቶሃል? ምን ማለት ነው? እኛ አንድ ከጀርመን የመጣም ዜጋ መጥቶ ከፈለገ ይግዛል፣ ግን ተቅዋ ይኑረው፣ ሱና ይኑረው፣ አኽላቅ ይኑረው። ምን ቸገረን እኛ በቁርአን ይመን ገብቶሃል? መጅሊሱን ይሄ ልክ የፖለቲካው ጫወታ ላይ ያንን ነገር እንዲያመጡ አህመዲን ጀበል እነ ሙፍቲን በግልጽ ነፍጠኛ ብሎ መሳደብ ጀምረዋል። ይሄ ፖለቲካ ላይ የሚጠቀሙትን አስቀያሚ የሆነ ቆሻሻ የሆነ ቃል ማለት ነው። በሁለተኛ ደረጃ እኔ እዚህ ክልል ላይ እንደመወለዴ መጠን ከፈለግኩኝ መጅሊሱን በ6 ወር ሰባብሬ እንደፈለግኩኝ አደርገዋለሁ። ተመልከት እንግዲህ እና إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ልትተዋወቁ ነው እኛ የተለያየ ነገዶች ጎሳ ያደረግናችሁ። አላህ ዘንድ ግን የበላይ የተከበረው ተቅዋ ያለው ነው፣ አላህን የሚፈራ ነው እያለ ቁርአኑ አንተ የፖለቲካውን ስንት ደም ያፋሰሰን የፖለቲካን ፌዴራሊዝም አምጥተህ መጅሊስ ላይ ልትተክል የሰራው መዋቅር እንደዛ ነው። ስለዚህ እኛ ጥንብ ነች ዘረኝነት ቆሻሻ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መልሱ ምንድነው? ከቆሻሻ ጋር ቆሻሻን ተሸክሞ ከሚዞር ሰው ጋር አንድ መሆን ይከብዳል። ይሄ ነው ግልጹ ነገር። ገብቶሃል? ቆሻሻን ተሸክሞ ሸሪዓን እስልምናን ሊያጠለሽ ከሚችል ነገር ጋር አንተ እዛ ውስጥ ገብተህ አንድ መሆን ከባድ ነው። ስለዚህ እስልምና ሌሎቹን የተበላሹ አስተሳሰብ ልክ አውስና ኸዝረጅ የሚባለው የዘር አካል የተበላሸ አስተሳሰብ ውስጣቸው ስለነበረ በዘር ረጅም ዓመት ሲዋጉ እስልምና መጥቶ ግን ተው ይሄ ጅህልና ስራ ነው ብሎ አንድ አድርጎ ይዟቸው ተጉዟል። እኛ ከእስልምና ምንከጅለው ይሄንን ነው እንጂ እስልምናን የሆነ ነገር ስር ወሽቀ ነው በነንትና በነከሌ ወይንም በነከሌ ዘር ከፍ ይላል ብሎ ማሰብ ከባድ ነው። ስለዚህ እነዚህ ሰዎች አቅላቸውን ከመሳታቸው ያለፈ አሁን በአብዮት አደባባይ ኢድ አደባባይ እያሉ አይደለም ምን አለ አሁን ትንሽ ደግሞ የአብዮት አደባባይ ነገር ደግሞ ሲቆም ጀርመን አደባባይ ሄዶ ሞሊድ አደባባይ በለው ይላሉ። ጀርመን አደባባይ ይሻርና ሞሊድ አቋማቸው አይደለም ረብሻ የመግዛት ፍላጎት። ከእንደዚህ አይነት ሰው ጋር እንዲህ አይነት ዝብርቅርቅ ያለ ነገር ውስጥ ከገባ ሰው ጋር እንዴት ሆነህ ነው አንድ የምትሆነው? እንፈልጋለን አንድነት እንመኛለን፣ ግን በወጉ በስርዓቱ። ምክንያቱም እስልምና መዲና ላይ እኮ ሙናፊቆችን አቅፎ ኖረዋል፣ የሁዶችን አቅፎ ኖረዋል፣ ሌላ መጁስዮችን አቅፎ ኖረዋል፣ እየተነጋገሩ ማለት ነው፣ በሀገር ጉዳይ ላይ ሀገራቸውን እያስጠበቁ። ስለዚህ የእስልምናን ሀሳብ እኛ ማጥበብ አንፈልግም፣ ግን ስንተቃቀፍ ግን አንድ ስንሆን ገብቷል። እኔም ያለኝን ያለብኝን እንከን አራግፌ ያም ሰው ያለበትን እንከን አራግፎ ነው። እንከንህን ሳታራግፍ ግን አንድ እንሁን ማለት ወይ እኔ አንተን አቆሽሻለሁ ወይ አንተ እኔን ታቆሽኛለህ። እንዲህ አይነት ነገር ነው የሚመጣው። እና የሱፊ ሰለፊ የሚለው ወይ ደግሞ ይሄ ወሃብያ በ group ምናምን ነገር የመጠራራት ሀሳቦች የውሸት አንድነት ነው። አንተ የሆነ ነገር ስትሰራ አህባሽ ብለው ይሰይሙሃል። አንተ እነሱን ዋሃብያ ስትል ከፋፋይ ይለሃል። ገብቶሃል አይደል? ለእነሱ ኢጃዛ አላቸው። ልክ ይሄ በክርስቲያኖችና በጴንጤዎች በኩል የሚደረግ ነገር አለ። እነ ሙፍቲ ሄደው ከእነ ዳንኤል ክብረት ጋር ፎቶ ሲነሱ እስልምና ሊያጠፉ፣ እነሱ ደግሞ መጥተው ሲነሱ እስልምና ሊያለሙ። ገብቶሃል? ይሄ የይሁዳ ሀሳቤ ነው። ሐላልን ሐራም ሐራምን ሐላል የማድረግ መብት ኢጃዛ ለእነሱ ተሰጥቷቸዋል። እና እነሱ እንደፈለጉ ያደርጋሉ። አንተ ግን ስታደርግ ነገሩ ክልክል ነው። እንዲህ አይነት እሳቤ ውስጥ ካለ ሰው ጋር ትንሽ አንድ መሆኑ ከባድ ነው። አላሁ ስብሓነሁ ወተዓላ ሱረቱ ተውባ ላይ ያ አዩሃ ነቢዩ ጃሂድ ልኩፋረ ወልሙናፊቂን ወግሉዝ ዐለይሂም ወመእዋሁም ጀሀነመ ወቢእሰል መሲር ይላቸዋል። እንዲሁም ሙናፊቆቹንም ታገል ቢሊሳን ወልሑጃ፣ ቅድም ኒፋቅ አመልይ ብለናል። ያንን ደግሞ በምላሳችን በማስረጃ እንታገለዋለን። ወግሉዝ ዐለይሂም ነው እንደውም ጨክን፣ በርታ እነሱ ላይ ማለት ነው። ስለዚህ ይሄ አስተሳሰብ የፈለገ ነገር ይመጣል እንጂ የምንተወው ነገር አይደለም። ገብተዋል። የምንተወው ነገር አይደለም። ማስረጃ ማስረጃ ነው። እኛ የትኛውም መድረክ ይከፈት ሀሳብ አለን። ትልቁም ይምጣ ትንሹም ችግር የለብንም። ሀሳብ አለን። ገብተዋል። በዚህ ደግሞ እንኮራለን፣ አናፍርም፣ አንሸማቀቅም። ይሄ ፊቴ ሳይታይ ምናምን እንደነሱ ትልቅ ፎቅ ቤት ምናምን ተከራይቼ ከዛ ስልኬን ማን ሰማኝ ማን አየኝ ብዬ ዋትሳፕ ተቀድተን ምንልክ ሰዎች አይደለም። እንታወቃለን። ገብተዋል። ማንም ሰው መጥቶ ማናገር ሸሪዓውም እንደዛ ነው። ከምን ተነስተህ ነው ይሄ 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 የሆኑ ብሎ ይሄንን ክፍት አድርገን እንሄዳለን። ኢንሻአላህ ለአድማጮቻችን ደግሞ ከዚህ በኋላ እንደዚህ አይነት ችግሮች በተፈጠሩ ጊዜ እንዲሁም ደግሞ ራሳችንን ደግሞ አዘጋጅተን ቋሚ ፕሮግራሞችንም ማህበረሰብን የማንቃት አይነት ልምዶችን ኢንሻአላህ ከኡስታዞቻችን ወስደን እንመጣለን። ምክንያቱም ብዙ አሳሳቢ ጉዳዮች አሉ። ሙስሊሞችንን የሂጃብ ጉዳይ ያሳስበናል፣ የስነ ምግባር ጉዳይ ያሳስበናል፣ የማህበራዊ ኑሮ ጉዳይ፣ የትዳር ጉዳይ ያሳስበናል። በእነዚህ ነገሮች ሙስሊሙ ማህበረሰብ ትልቅ ቀውስ ውስጥ ገብቷል። ይህ ለምን ተፈጠረ የሚለውን ማረም ይኖርብናል፣ ግዴታ ነው። በመስጂድ በምናምን በምናምን ከመራኮት ይልቅ ትንሽም መስጂድ ይኑረን። እንደ ልክ መዲነተል ሙነወራ እኮ አንድ መስጂድ ነች፣ ግን ዓለምን መሳብ ችሏል። እዛ መስጂድ የገባ ሰው ኑር አግኝቶ ይወጣል። ዛሬ መስጂድ ስትገባ የሆነ ሰው ጀለቢያ አድርጎ ምናምን ዱላ ይዞ ሲማታ ስታየው ልትከፍርም እኮ ትችላለህ። እንዲህ ይሄ እንዴ ዲን ብለህ ልትበረግግ ትችላለህ። እንዲህ አይነት ሀሳቦችን እያነሳን ብዙ የምንወያይባቸው አጀንዳዎች ይኖራል። ያው ተመልካቾቻችን ይጠብቁን ለማለት ነው።
መርሐባ። ማብራሪያውን በበቂ ሁኔታ ስለሰጠን እናመሰግናለን። ጀዛኩሙላህ ኸይረን። ውድ የኢህሳን ሚዲያ ተከታታዮቻችን፣ ይህ ወቅታዊ ፕሮግራማችን በየጊዜው ያሉ አዳዲስ መረጃዎችን ይዘንላችሁ የምንቀርብ ይሆናል። ለዛሬ ስላዳመጣችሁ ስለተከታተላችሁን እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።